የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ቢስሚላህ። የፍርዱ ቀን ባለቤት ለሆነው አላህ ምስጋና ይገባው። በችግርም በደስታም አላህን ማመስገን ልቦናን ማስፊያ ብርሃን ነውና ለሁሉም ነገር አልሐምዱሊላህ። ኃያሉ ጌታችን አላህ በቁርአን ውስጥ እንዲህ ይለናል፣ እናንተ ያመናችሁ ሆይ የሸይጣንን እርምጃዎች አትከተሉ። የሸይጣንንም እርምጃዎች የሚከተል ሰው ኃጢአትን ተሸከመ፣ እርሱ በመጥፎና በሚጠላ ነገር ያዛልና። በእናንተም ላይ የአላህ ችሮታና እዝነቱ ባልነበረ ኑሮ ከእናንተ አንድም ፈጽሞ ባልጠራ ነበር። ግን አላህ የሚሻውን ሰው ያጠራል። አላህም ሰሚ አዋቂ ነው። ሱረቱ ኑር። የታሪኩ ርዕስ ይኸው የጠንቋይ ቀላቢ ልጅ የጠንቋይ ቀላቢ ሚስት መሆን የቀረ። ሰሚራ ከአዲስ አበባ ክፍል 1። ወደ ታሪኩ ከማምራቴ በፊት ግን በሲሂር፣ በጅን፣ በአይን እና በድግምት የተጠቃችሁ እህት ወንድሞች፣ ወገኖች በሙሉ ኑ ወደ አፍያው መንደር፣ ወደ ቀልብ ዶክተር። ያለ ሽርክ ያለ ንክኪ በቁርአን በነቢያችን ሰለላሁ ዐለይሂ ወሰለም ሱና መሰረት ሕክምናችሁን በያላችሁበት አግኙ። አልሐምዱሊላህ። በሩቃህ ስም ሴት ልጅ ወሲባዊ ጥቃት፣ ሽርክ፣ ንክኪ በበዛበት ዘመን የቀልብ ዶክተሮችን ለሰጠን አላህ ምስጋና ይገባው። እንዲሁም ከቀልብ ዶክተር ኡስታዞች ከማያልቀው የእውቀታቸው ተካፋይ እንድትሆኑና ብዙ ታሪኮችን አስተምህሮቶችን እንድታገኙ ወደ ቀልብ ዶክተር የቴሌግራም ቻናል እንድታመሩ እጋብዛችኋለሁ። አላህ ያግራላችሁ። ወደ ታሪኩ ሳመራ ለስራችሁ ምንም ጭማሪ ወይ ግነት የሌለበት አድናቆት አለኝ። አላህ ውብ ነው፣ ውቦችንም ይወዳል። አላህ ከደካማ ሙእሚን ጠንካራ ሙእሚንንም ይወዳል። ውቦችና ጠንካሮች ናችሁ። እናንተ ማለት እነኛ ከሰጡ ኋላ ምስጋናን የማይሹ፣ የሰጠነው ለአላህ ነው፣ ከእናንተ ምስጋናንም ውለታንም አንሻም ከሚሉት ባሮች ናችሁ። አላህ ፊት ቆሜ ከሚመሰክሩላችሁ ሺዎች ውስጥ አንዷ ነኝ። የአላህ ስለ እናንተ አውሪ ብባል ቀኑም ሌቱም አይበቃኝም። ግን ደግሞ የሀገሬ ሰው አድናቆት ሲሰጥ ካየ ምን ነው በዛ ስለሚል በእኔ የጅል ፍቅር ሰው አፍ ውስጥ ፈጽሞ አልከታችሁም። ኡስታዞቼ ወርቆቼ ናችሁ፣ የምሳሳላችሁ። እንደ አባት፣ እንደ እናት፣ እንደ ታላቅ ወንድም ቀርባችሁ ለችግሬ መስመርን ወይም መፍትሄን አበጅታችሁልኛል። በጨነቀኝ ሰዓት ደርሳችሁልኛል። በጭንቃችሁ ሰዓት አላህ ይድረስላችሁ። ወደ ታሪኬ ላምራ። በአዲስ አበባ ውስጥ ተወልጄ ያደግኩ ሰው መልከ መልካም ናት፣ እድሜዋ ካለፈ ፈላጊ አይኖራትም ሲል ከአንድ ሰው ጋር ያጋባኛል። ይህ ሰው ፊቱ ሲታይ አላህን የሚፈራ ይመስላል። ነጋዴ ነው። በንግዱ እንጂ በኢማኑ ያልተደመሙ ቤተሰቦቼ ከቤት ወደ ትዳር አፋፍሰው ያለምንም ትውውቅ እርሱ እኮ የተከበረ ነው በሚል ሽንገላ ላኩኝ። አልሐምዱሊላህ ጸባይን ገርቼ የተወሰኑ ጊዜያት አንድ ላይ መኖር ጀመርን። ግን ደግሞ አይቡን መደበቅ እስከማልችልበት ድረስ በጣም በጣም ተሰቃየው። ይኸው ባሌ ብዬ ያገባው ሰው አይሰግድም፣ ጠጥቶ ይመጣል። አጂብ አትሉም? ከኪሱ ውስጥ በጣም ብዙ ሎተሪዎችን አገኛለሁ፣ ኮንዶሞችንም አገኛለሁ። ያው ሰራተኛ ቢኖርም እኔ ስለነበርኩ እንደ አዲስ ሚስትነቴ ልብሶችን የማቀብለው በዚህ ጊዜ ይህን ሁሉ አይባ ያለሁ። ገና በተጋባን ከሶስተኛው ሳምንት ጀምሮ በተለይ አላህ አፉ ይበለኝና የጫማው ሽታ፣ የሰውነቱ ሽታ፣ ምክንያቱም እንኳን ውዱእ ከተጋባንበት ሰዓት አንስቶ ታጥቦ አያውቅም ነበር። ሱብሃንአላህ። እኔ ግን በቃኝ ቋቃለኝ፣ አላስታገሰኝም። አንድ ቀን ከስራ ሲመጣ ሞቅ ብሎት ነበርና በስርዓቱ እናውራ ብዬ ተናገርኩት። ምንም አልመሰለውም ነበር። ይባስ ብሎ ይህ ሁሉ የሚያደርጋቸው ነገሮች ካልወደድኩኝ የእርሱ ሚስት መሆን እንደማልችል መንገዱን ጨርቅ ያደርግልሽ ብሎ በሩን አሳየኝ።
ያአላህ ወላሂ ቀጥ ብዬ ነበር የወጣሁት። ወደ ቤተሰቦች ያመራው። ሱብሃነላህ የዚህ ጊዜ ነበረ ችግር የተፈጠረው። ቀኑ ሐሙስ ዕለት ሲሆን ከሱ ቤት የእናትና የአባቴ ቤት ቢያንስ ወደ 10 ኪሎ ሜትር ይርቅ ነበር። ቀሚሴን ብቻ እንጂ ሂጃቤን ብቻ እንጂ አላህ በሚያውቀው የታክሲ እንኳን የለኝም። ሰዓቱ መግሪብ እየተሰገደ ነው። በእግሬ መጓዝ ጀምሬ ውስጤ ብግን ብሎ ብዙ ነገሮችን እያመላለስኩ እያለ ከየት መጣች የማልላት አሮጊት ሴት ደጋግማ ልጄ ልጄ እያለች ትጣራለች። ዞር ስል ነጠላዋ ላይዋ ላይ ደፍታ አጉብጣ ከዘራ የያዘች ሴትዮ ናት። እኔ ነው ማዘርዬ አልኳቸው። አዎ ልጄ አንቺን ነው፣ ወደ ሜክሲኮ የሚያወጣውን መንገድ ታውቂዋለሽ አሉኝ። አዎ አውቃለሁም ብዬ በእጄ ጠቆምኳቸው። እስኪ እግረ መንገድሽን ከሆነ ምሪኝ አሉኝ። ምንም አልመሰለኝም፣ እሺ አልኳቸው። ከጎኔ ሆነው መንገድ ቀጠልን። አካሄዳቸው እንደ normal ሰው አይደለም። ልክ እንደሆነ ነገር ወደ ጎንና ጎን እንከስ ውልክፍ ይላሉ። ሱብሃነላህ ከእድሜ አንጻር ነው ብዬ ዝም አልኩ። እኔ ከውስጤ ሀሳብ ጋር እየተብሰለሰልኩ ነው የሚሄደው። እሳቸው ልበል እንጂ እሳቸው ደግሞ እንደ ማንኮራፋት አይነት ድምፅ እያወጡ ከኔ ጋር ይሄዳሉ። መሀል መንገድ ላይ ስንደርስ ስሜን ጠሩኝ። ሰሚራ አቅጣጫ ለውጭ አሉኝ። ያአላህ ወላሂ ኡስታዜ ውሃ ሆኜ ቀረው። ምን አሉኝ ስላቸው ምንም አሉ። ከራሴ ጋር እያወራው ስለነበር ጉዞ ቀጠልን። ኋላ ላይ የሚያስደነግጥ ደግሞ ወደ ውስጥ የቀረ ሳቅ ሲስቁ እኔ ሞኟ ምነው አልኳቸው። ይህ ሳቃቸው አላባራም። ሲና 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 ይላሉ። ያአላህ እኔ ልቤ ተጨንቃ ልትፈነዳ ደረሰች። ውስጥ ውስጡን እየሄድን ምን ማድረግ እንዳለብን አልቻልኩም። ደግሞም ወዲያው ማልቀስ ጀመሩ። ሱብሃነላህ እንዴት እንደማብራራው አላውቅም። እልቅሻቸው ከርቀት የሕፃን ልጅ ለቅሶ እንደምሰማ ያክል ነበር የሆነብኝ። የዚህ ጊዜ ምንም አማራጭ አልነበረኝም። ወይ መጮህ ወይ ደግሞ ሀያተል ኩርሲ መቅራት። በውስጤ ትንፋሽን ሰብሰብ አድርጌ ሀያተል ኩርሲ መቅራት ጀመርኩ። ድምፄ ትንሽ ከፍ ብሏል። ይበል ምን አገባኝ፣ ራሴን ማዳን ያለብኝ ራሴ ነኝ ብዬ ቀጠልኩ። ኋላ አሮጊቷ ቆሙ። እኔ መንገዴን ቀጠልኩ። ዞር ስል የሉም። አጠገቤ ወደ ኋላ ስመለከት ቆመዋል። ወላሂ ጅን መሆን አለበት አልኩኝ በውስጤ። ያን ሀሳብ ገና ከአእምሮዬ ከማውጣቴ እንዲህ ያጎነበሰችው አሮጊት ወደ እኔ የፈረጠጠች መጣች። ሀያተል ኩርሴን አላቆምኩም። ድምፄን ከፍ አድርጌ ቀጠልኩ። ከኔ ቢያንስ 6 እርምጃ ሲቀራት ከዘራዋን አንስታ ወየውልሽ ወየውልሽ የማጣሽ መስሎሻል ብላ ተመለከተችኝ። ያ ከሪም አይኗ እንደ ብይ ያንጸባርቃል። አውቃለሁ ለጤነኛ ሰው የማይሆን ሚስጥሬን ነው የማካፍላችሁ። ምናልባት እንደኔ የተጠቁ ያውቁት ይሆናል። አይኗን ሳይ እግሬ አውጭኝ አልኩኝ። ቤት እንዴት አድርጌ እንደደረስኩ አላውቅም። ብቻ ከምሽቱ 2:30 አካባቢ ቤት ደረስኩ። አንድም ቦታ ለማረፍ አልቆምኩም። ደግሞ ነጃሳ ውሻዎች እየሮጥኩኝ ሲያገኙኝ ለእነርሱ game ነበር የሆነላቸው። ሲያሯሩጡኝ የአላህ እንዴት ቤት እንደደረስኩ ብቻ አላውቀውም። አጂብ የኔ ነገር። ከዚህ በላይ ምን አናደደሽ ብትሉኝ ቤት ደርሼ ገና ከመግባቴ አባቴ አይቶኝ ፊቱ ተቀያየረ። የሰው አባት ለሴት ልጁ ይቆረቆራል። አባቴ ተቃራኒ ነበር የሆነብኝ። ምን ልታደርጊ መጣሽ ባልሽስ አለኝ። አባዬ ተጣልተን አልኩት። በህይወቴ ቂም እንዲይዝበት ያደረገኝን ንግግር ነበር የተናገረኝ። ቀጥ ብለሽ ተመለሺ፣ ትዳር እንደ ቤት ሰራተኛ ድንገት የሚወጣበት አይደለም አለኝ። የአላህ ውስጥ የርር ድብን ቢልም ከኔ አልፎ በማያውቁት ቤት ደፋ ቀና የሚሉ እህቶቼን የሚያስቀይም ንግግር ቢሆንም ግን ደግሞ ልክ ነው። ትዳር ብዬ ከተቀመጥኩበት ቤት እንዲያ መውጣቴ ተገቢ አልነበረም ብዬ ውስጤ ጥያቄ ተመላለሰብኝ። እርሱም ሊያባርረኝ ነው ስል ደንግጬ አይን አይኑን አያለው። ወላሂ ወቢላሂ ተቀመጭ እንኳን አልተባልኩም እያለከለኩ ነው። እርሱ ቲቪ እያየ ነው። እናቴ ሀማም ነበረች። ገለማምጦ ገለማምጦ አባቴ በቃ ተቀይሮብኛል።
ስልኩን አውጥቶ ባሌ ጋር ደወለለትና እንዴት በዚህ ሰዓት ከቤት ታስወጣለህ አለው። ባሌን አውቀዋለሁ፣ አፉ ባለጌ ነው፣ ለማንም የማይመለስ እንደሆነ። ስልኩ loud ላይ ባይሆንም ድምፁ ከፍታው ያስታውቃል። ይህቺ አሳዳጊ የበደላት ጋለሞታ መጣች ቀረች፣ እንደው ገድዬ ያለ መላክ ያለው። ያ ረቢ አባቴ ቁሞ መለማመጥ ነበር የቀረው። ኋላ ላይ ይህ ሁሉ ሲከሰት ያልነበረችው እናቴ ከመጸዳጃ ቤት ወጣች። ተጠምጥሜ ያለቀስኩባት እናቴ አይደለች፣ ውስጤ ጭንቀቴ ገብቷታል። እርሷም ልጅ እንደሞተባት ሰው እሪ ብላ አለቀሰች። የአላህ ኡምዬ ምን ሆንሽ እንኳን አላለችኝም። ለቅሷን ቀጠለች። የተፈጠረውን ነገር በሙሉ ነገርኳት። ቆመናል። እማዬ ደከመኝ፣ አባቴ ደግሞ ሊያስወጣኝ ነው ስላት አይኗ ፍም መስሎ ዞራ አየችው። እኔ እኮ እንዲታረቁ ብዬ ነው አለ። እርሷ አንድም ሳትናገር እኔ ቅድም ብዬ ለአንተ በስልክ ያለህን ሁሉ ንገራት አልኩት። ወላሂ መመለስ እንደሚፈልግና እንዳናደርሹ ነው የነገረኝ ብሎ አወራ። እንዴት እንደ ጨውኩ አላቅም። ጋለሞታ ብሎ መሳደቡ ትርጉሙ ባይገባኝም ተናገር አልኩኝ። አባቴ ሁኔታዬን አይቶ አይገርምም እንዲህ ቢልሽ በዚህ ጸባይሽ አለኝ። ያ አላህ እኔ እንዲያ የምሳሳለት የነበረውን አባቴን ጠላሁት። ውስጤ ሸፈተ። በቃ ኡስታዝዬ እኔ አባቴን አፉ እንድል አዛችሁኛል። ውስጤ ግን ሁሌም ይህ ስሜት አለ። እንደ ነገሩ ሌሊቱን በሙሉ እናቴ ላይ ተንተርሼ ሳለቅስ ነጋ። ጠዋት ላይ ቁርሴን በልቼ አባቴን ማየት ስላልፈለግኩ ብቻ ጓደኞቼ ጋር ሄድኩኝ። ይዘውኝ መልሰው ቤት ሸኙኝ። ቤቱን ሞቅ ደመቅ አድርገውልኝ ክፍሌ ሆኜ አባሽረውኝ ልክ 12 ሰዓት ላይ ሄዱ። በቃ መግሪብ ሲመጣ ያቺ ሴትዮ ትዝ ብላኝ እንደነገጥኩና ወደ ሳሎን ሊሄድ ስቆም የት ነው የምትሄጁ ብሎ የሆነ ነገር ጸጉሬን ጎትቶ አልጋ ላይ ጣለኝ። ያ ረቢ በዛ ሰዓት ካልጋዬ እንዴት ተስፈንጥሬ እንደተነሳው አላህ ነው የሚያውቀው። ምንም ነገር የለም። ልቤ በአፌ ልትወጣ ነው። ክፍሌ መብራት አለ ወይስ አብጄ መሆን አለበት ወይ ደግሞ ጭንቅላቴ ልክ አይደለም ብዬ ቀስ ብዬ ካልጋዬ ላይ ስወርድ ወደ ውጭ በሚያሳየው የመኝታ ቤቴ መስኮት ላይ ያችኑ አሮጊት እያየችኝ አየኋት። ሱብሃነላህ ያኔ አይደለም እኔነቴ አይደለም ሀያተል ኩርሲ ምን እንደተፈጠረ አላውቅም። ጩኸቴን ለቀኩኝ። ሁሉም እየሮጡ መጡ። መሬት ላይ ወድቅ ያለው ግራ ተጋብተው አዩኝ። ምን ሆነሽ ነው ብለው ጠየቁኝ። እኔም ዝም። ትዝ ሲለኝ ሀያተል ኩርሲ ለመቅራት ብለው ብሰራው ኬት ይምጣ። ያ ረህማን ተቀያየርኩ። ዞር ስል አባቴ ትከሻዬን ይዞኝ አየሁት። በቃ ነብር ሆንኩኝ። ቦጫጭቄ የበላሁት መሰለኝ። ለያዥ ለተገናዥ እንዳስቸገርኩ ይገባኛል። ጠዋት ላይ አፋፍሰው የአይምሮ ክሊኒክ ወሰዱኝ። ቆይታ ተኝታ መታከም አለባት ተባልኩ። ወላሂ ወቢላሂ ኡስታዝዬ ሀሌን አላውቀውም። በቃ ትኩስ ትኩስ የሆንኩ ያህል ነው የሚሰማኝ። ውስጤ ትኩሳት አለ። ግን የተወሰነ ቀን ከተኛ ኋላ ውስጤ የተረጋጋ ሲመስላቸው ያው እነርሱ እንደሚሉት ጅዝብ ብዬ ራሴን ከቁጣ ስላረጋጋው ቤት ተወስጄ መድኃኒት እየወሰድኩ እንድቆይ ተደረገ። ቤት ውስጥ ሶስተኛ ቀኔ ላይ እናቴ ወደ ቁርአን ሩቃህ እንዲቀራብኝ ይዛኝ ሄደች። ያኔ ሲድር ብዙ ብዙ ነገር ተሰጠኝ። ቢቀራብኝም ምንም አለፈልፍም። በቃ 3 ቀን ከተደረገብኝ ኋላ ጅን ነው ተባልኩኝ። ጸባዬ ተስተካከለ። መድኃኒት ጀመርኩ። ሶላቴ ማሻ አላህ ነበር። ሌሊት ሳይቀር ሰግድ ነበር። ሌላ አያመልጠኝም። ኋላ ሳምንት ሞልቶ ድንፋቱ ሲለቀው ባሏ እኔም ብሎ ቤት ድረስ መጣ። የአባቴን እግር ሳመ ይቅር እንዲለው። አጂብ አትሉም? አባቴ ቢለወጥስ? ክፍል 2 ይቀጥላል። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።